ጤና ይስጥልኝ፣ እንደምናመሻችሁ አድማጮች፣ ዜናውን የማሰማችሁ ቆንጂት ታዬ ነኝ። ኢትዮጵያ ውስጥ የታሰሩ ጋዜጠኞች በአስቸኳይ እንዲለቀቁ የዩናይትድ ስቴትሱ ናሽናል ፕሬስ ክለብ ወይም ብሔራዊ የፕሬስ ክለብ ጥሪ አቅርበዋል። ግዙፉ ስልጠናና የመረጃ ልውውጥን ጨምሮ ለጋዜጠኞች አገልግሎት የሚሰጠው ናሽናል ፕሬስ ክለብ ፕሬዚደንት ጄን ጀድሰን እና የተቋሙ የጋዜጠኝነት ሙያ ኢንስቲትዩት ፕሬዚደንት ጊል ክላይን ትናንት ባወጡት መግለጫ የኢትዮጵያ ባለስልጣናት ፍትሐዊ ባልሆነ መንገድ ክስ ሳይመሰረትባቸው ታስረው ያሉትን የቪዲዮ ጋዜጠኛውን አሚር አማን ኬሮን እና የሙያ ባልደረቦቹን ቶማስ እንግዳንና ታምራት ነገራን በአስቸኳይ እንዲለቁ ጠይቀዋል። የፕሬስ ክለቡ ባለስልጣናት በመግለጫቸው በሀገሪቱ ስለቀጠለው ግጭት ለአሶሺየትድ ፕሬስ ይዘግብ የነበረው አሚር አማን ኬሮ የአስቸኳይ ጊዜ አዋጁንና የጸረ ሽብር ሕጉን ጥሶ ከኦሮሞ ነጻ አውጪ ጦር አባላት ጋር ቃለ መጠይቅ በማካሄድ ተወንጅሎ በፖሊስ ቁጥጥር ስር ከዋለ ከ100 ቀን በላይ አልፎታል ብለዋል። በዚህም የኢትዮጵያ ባለስልጣናት በመሰረቱ የወነጀሉት የጋዜጠኝነት ስራውን በመስራቱ ነው። ደጋግመን እንደምንናገረው ጋዜጠኝነት ወንጀል አይደለም ብለዋል። አስከትለውም እንደ ኢትዮጵያ ያሉ ሀገሮች የዲሞክራሲያቸው መሰረት ጋዜጠኞች ስራቸውን በመስራታቸው የተነሳ የማይወነጀሉበት ነጻ ፕሬስ ሲኖር ነው ብለዋል። የሶስት የአውሮፓ ሀገሮች መሪዎች ዛሬ ወደ ዩክሬን መዲና ኪየቭ አምርተዋል። ሩሲያ ወረራዋን ከ3 ሳምንታት ገደማ በፊት ከጀመረችበት ጊዜ አንስቶ ኃይሎቿ ኪየቭንና ሌሎችንም ከተሞች መደብደባቸውን እንደቀጠሉ ናቸው። ዛሬ ማለዳ የሩሲያ ኃይሎች ኪቭ ላይ ባደረሱት የመድፍ ጥቃት አንድ የመኖሪያ ሕንፃ መትተው ቢያንስ ሁለት ሰዎች ገድለዋል። የመዲናዋ ከንቲባ ቪታሊ ክሊችኮ ከዛሬ ማታ ጀምሮ ለ36 ሰዓታት የሚዘልቅ የሰዓት እላፊ አውጀዋል። ይህ በዚህ እንዳለ የቼክ ሪፐብሊክ ጠቅላይ ሚኒስትር ፒተር ፊያላ ከፖላንድ አቻቸው ማቴዎስ ሞራውስኪና ከስሎቬኒያ አቻቸው ያኔዝ ያንሳ ጋር ሆነው ወደ ኪየቭ እንደሚጓዙ ዛሬ ነው ያስታወቁት። የሚሄዱትም የአውሮፓ ካውንስልን ወክለው ከዩክሬን ፕሬዚደንት ቮሎዲሚር ዜሌንስኪና ከጠቅላይ ሚኒስትሩ ዴኒስ ሽሚሃል ጋር ለመወያየት መሆኑን ገልጸዋል። የጉብኝታችን ዓላማ መላው የአውሮፓ ህብረት ለዩክሬን ሉዓላዊነትና ነጻነት ያለውን የማያወላውል ድጋፍ ለማረጋገጥ ነው ብለዋል። የአውሮፓ ህብረት ሩሲያ ላይ አዲስ ዙር ማዕቀብ አውጇል። ማዕቀቡ ከአንዳንዶቹ የሩሲያ መንግስታዊ ኩባንያዎች ጋር መናገድንና በዚያች ሀገር የኤነርጂ ዘርፍ አዲስ መዋለ ነዋይ መመደብን ይከለክላል። በሩሲያ የብረትና የቅንጦት ዕቃዎች ላይም የንግድ ገደቦቹን አጥብቋል። በዋና ዋናዎቹ የፖለቲካ ተደማጭነት ያላቸው ቱጃሮች፣ ሎቢስቶችና የክሬምሊንን ፕሮፓጋንዳ በሚያናፍሱ ግለሰቦችና የአቪዬሽንና የመርከብ ግንባታ ኩባንያዎች ላይ ያነጣጠሩ ማዕቀቦችም ተጥለዋል። የአውሮፓ ህብረት የውጭ ፖሊሲ ኃላፊ ጆሴፕ ቦሬል አራተኛው ማዕቀብ ሩሲያ የዩክሬን ወረራዋን ለማካሄድ የምትተማመንበት የኢኮኖሚና የሎጂስቲክስ መሰረቷን በከባዱ ለመምታት የታለመ መሆኑንና ፑቲን ይህን ኢሰብአዊ ጦርነት እንዲያቆሙ ግፊት ለማድረግ ነው ብለዋል። ለወረራው የተሰጡት ዓለም አቀፍ ምላሾች ሩሲያን በኢኮኖሚያዊ ማዕቀቦች መቅጣት ላይ ያተኮሩ ሲሆን ጃፓን 11 የፓርላማ አባላት ያሉባቸው 17 ሩሲያውያን ንብረት እንዳይንቀሳቀስ ማገዷን ዛሬ ይፋ አድርጋለች። ይህ በዚህ እንዳለ የሩሲያና የዩክሬን ተደራዳሪዎች ትናንት ቤላሩስ ላይ የጀመሩትን ንግግር ዛሬ እንደ ትናንቱ በአካል ሳይሆን በቪዲዮ አማካይነት ቀጥለዋል። የዋይት ሀውስ ቃል አቀባይ ጄን ሳኪ ለጋዜጠኞች በሰጡት ቃል ዩናይትድ ስቴትስ ድርድሮቹን ትደግፋለች ብለዋል። ይሁን እንጂ ከድርድሮቹ ጎን ሩሲያ ጥቃቱን በረድ ለማድረግ ፈቃደኛ ትሆን እንደሆነ እየተከታተልን ነው ሲሉ አክለዋል። የዩናይትድ ስቴትስ ፕሬዚደንት ጆ ባይደን ከኔቶ መሪዎች ጋር ስለ ጦርነቱ ለመወያየት ወደ ብረሰልስ ይጓዛሉ የሚሉ ሪፖርቶችን ጄን ሳኪ ለማረጋገጥ ፈቃደኛ ሳይሆኑ ቀርተዋል። ፕሬዚደንቱ ለዩክሬን አጣዳፊ ወታደራዊና ሰብአዊ እርዳታ የተመደበ 13.6 ቢሊዮን ዶላር ያካተተ ወጪ ዛሬ ይፈርማሉ ተብሏል። ነገ ደግሞ የዩክሬን ፕሬዚደንት ቮሎዲሚር ዜሌንስኪ ለዩናይትድ ስቴትስ ኮንግረስ ንግግር ያደርጋሉ። በተያያዘ ዜና ወረራው ከተጀመረ ወዲህ ሀገር ጥለው የተሰደዱ ዩክሬናውያን ቁጥር 3 ሚሊዮን መግባቱን የተባበሩት መንግስታት ድርጅት አስታውቋል። በብዙ ሺዎች የተቆጠሩ ዜጎች ሀገር ጥለው ለመውጣት መጉረፋቸውን በቀጠሉበት በአሁኑ ወቅት ውጭ ሀገር ተቀማጭ ዩክሬናውያን ደግሞ ወደ ሀገሪቱ ተሳፍረው ለመሄድ ትናንት ፖላንድ ፐርሲሚስል ባቡር ጣቢያ ላይ ተኮልኩለው ታይተዋል። ወደ ኦዴሳ ለመመለስ የተነሳችው አይሪና ኦሬል አንዷ ነች።
Вернусь обратно, буду помогать. Я медработник, поэтому.
ሄጄ እረዳለሁ። የጤና ባለሙያ ነኝ። ሆስፒታሎቹ እርዳታ ይፈልጋሉ። እስከ መጨረሻው ቆይቼ አግዛለሁ።
ወደ ኪቭ ለመጓዝ ባቡር ጣቢያው ላይ የነበረችው ሌላይቷ ጣሊያን ነዋሪዋ ዩክሬናዊት ማሪያ ሀሊቻ ነች።
ተመልሼ የምሄደው ሰዎችን ለማስወጣት ልረዳ ነው። በሮኬትና በቦምብ በሚደበደበው ቦታ ካሉት ወገኖቼ እኔ በተሻለ የተረጋጋ ሁኔታ ላይ ነኝ። ኪቭም እንደምትያዝ አውቃለሁ። ስለዚህ ህዝቡን ለመርዳት ባለኝ የመጨረሻ እድል ለመጠቀም ነው የምሄደው።
አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ነው። በአፍሪካ ዜና እንቆያለን። በሱዳን ምዕራብ ዳርፉር ክፍለ ግዛት ከተቀሰቀሰው 19 ሰዎች የተገደሉበት ሁከት በኋላ አካባቢው የተረጋጋ ቢሆንም የጸጥታው ሁኔታ አሁንም የማያስተማምን መሆኑን አንድ ተፈናቃዮችንና ስደተኞችን የሚረዳ ነጻ ድርጅት አሳሰበ። የዳርፉር ስደተኞችና የአገር ውስጥ ተፈናቃዮች ድጋፍ አስተባባሪ ቡድን ቃል አቀባይ አደም ሬጅል ለቪኦኤ የደቡብ ሱዳን ትኩረት ክፍል በሰጡት ቃል ዳርፉርና በተለይም ጀበል ሙን አካባቢ የሀገሪቱ ወታደራዊ መንግስት የጦር ኃይል እያየ ባልታጠቁ ሰላማዊ ሰዎች ሚሊሺያዎች ጥቃት እያደረሱ ነው ብለዋል። የሱዳን ዶክተሮች ማዕከላዊ ኮሚቴ እንዳስታወቀው ቅዳሜ ዕለት ጀበል ሙን ውስጥ ሚሊሺያዎች በሲቪሎች ላይ በፈጸሙት ጥቃት የተገደሉት ሰዎች ቁጥር 35 ደርሷል። የቻድ ባለስልጣናት አንድ የማዕከላዊ አፍሪካ ሪፐብሊክ የቀድሞ የሚሊሺያ መሪ ለሄጉ ዓለም አቀፍ ፍርድ ቤት ማስረከባቸው ተሰማ። ግለሰቡ የጦር ወንጀልና በሰብአዊ ፍጡር ላይ በተፈጸመ ወንጀል ተጠርጣሪ መሆኑን ፍርድ ቤቱ አስታውቋል። በመጨረሻም ኮቪድ-19፣ ቻይና ውስጥ የኮቪድ ተጋላጮች ቁጥር ማሻቀቡን እንደቀጠለ ነው። ከእጥፍ በላይ መጨመሩ ነው የተገለጸው። ወረርሽኙ ከ2 ዓመታት በፊት ከተቀሰቀሰ ወዲህ ከፍተኛ የሆነውን የቫይረሱን ስርጭት ለመቆጣጠር ቻይና በመታገል ላይ ነች። በቫይረሱ መዛመት የተነሳ በሰሜን ምስራቅ የሀገሪቱ አካባቢዎች አዳዲስ ገደቦች ወጥተዋል። በደቡብ ምስራቋ ጓንዶንግ ክፍለ ሀገርም የሀገሪቱ የቴክኖሎጂ ኩባንያዎችና የሌሎችም ኢንዱስትሪዎች መናኸሪያ በሆነችው ሼንዘን ከተማ ባለስልጣናቱ የቫይረሱን ስርጭት ለመቆጣጠር የምርት እንቅስቃሴዎችን በሙሉ አዘግተዋል። አዲስ የቫይረሱ ተያዦች እየበረከቱ ወዳሉባት የንግዷ መዲና ወደ ሻንጋይ ከተማ የሚያመሩ የአገር ውስጥና ዓለም አቀፍ በረራዎችም ወደ ሌሎች ከተሞች ሄደው እንዲያርፉ ተደርጓል። የቻይና መንግስት ኮሮና ቫይረስን ከሀገሪቱ ሙሉ በሙሉ ለማስወገድ ዚሮ ኮቪድ ሲል የጠራውን እቅድ ያወጣ ቢሆንም በእጅጉ ተላላፊ በሆነው የቫይረሱ ዝርያ በኦሚክሮን ምክንያት ስርጭቱ እየጨመረ መጥቷል። ለዜና የተመደበው ክፍለ ጊዜ በዚሁ ያበቃል። ከቀሪዎቹ ዝግጅቶቻችን ጋር መልካም ቆይታ።